ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ከሀገር ቤት ከባህር ማዶ ለዚህ ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም ጥንቅራችን ሀገራችን ኢትዮጵያ፣ አህጉራችን አፍሪካን የተመለከቱና በአውሮፓ ዙሪያ በርከት ያሉ ስፖርታዊ መረጃዎችን ለሰዓቱ ይዘንላችሁ መጥተናል። ትላንት ምሽት ትልቅ ሁነት ያስተናገደውን ክርስቲያኖ ሮናልዶን በስፋት እናነሳለን። ከዛም በተጨማሪ በኢንተር ማያሚ እንሄድና የሊዮኔል አንድሬስ ሜሲን የቡድን አጋሮች በተለየ መንገድ እናነሳለን። ጉዳዩ በእርግጥ ለባርሴሎና በጣም የቀረበ ነው። በሪያል ማድሪድ የመረጃ ሰዓታችን ሰፋ ያለ ቡድን ዜና እናነሳለን። በርከት ያሉ ጥንቅሮችን ይዘናል ከዝውውር ጋርም በተያያዘ። በዛው ግን ባርሴሎናን ስናነሳም በተለይም ከባርሴሎና ጋር በተያያዘ አንድ ትልቅ ጥያቄ እየተነሳ ነው። የባርሴሎና ዳይሬክተር የሚለን ነገር አለ። ከዛ ውጭ በአውሮፓ ዙሪያ ግዙፍ ተጫዋቾችን፣ ግዙፍ ክለቦችን የተመለከተ ወቅታዊ ጥንቅሮቻችን ዛሬም እንደተጠበቁ ይገኛሉ። በተወዳጁ የእንግሊዝ ፕሪምየር ሊግ የመረጃ ሰዓታችን ስካይ ስፖርት በአንድ ሰው ላይ ድምፅ አሰባስቧል። በጣም አስገራሚ ነው። 92% አሰናብቶት ተብሏል። ከዛ ውጪ የፕሪሚየር ሊጉ ምርጡ አማካይ ማን ነው? የበርካቶች የሰሞኑ አጀንዳ ሆኗል። ምናልባት የእናንተን ምልከታ ልታደርሱን ትችላላችሁ። የፖል ስኮልስ እንነግራችኋለን። ከዛ ውጪ በጣም አስደናቂውን ቡድን ፓላስ ቤት አንድ መረጃ ይዘናል። ፔፕ ጋርዲዮላና ቡድናቸውን ማንቸስተር ሲቲን የተመለከተ ወቅታዊ ጥንቅሮችን ለሲቲ ደጋፊዎች በመረጃ ሰዓታችን የምናነሳ ይሆናል። ቼልሲ ገና ጥር ሳይመጣም ሁለት ተጫዋቾች ላይ ጥብቅ ስራዎችን እየሰራን ስካይ ስፖርትን ዘገባ እናነሳለን። የቡድኑን ወጣት ተጫዋች ኤስታቪዮ ዊሊያን እና ቼልሲን በተመለከተ ጄሚ ሬድናፕ የሚሉን ነገር አለ። በቼልሲ ጉዳይ በተለይም ከግብ ጠባቂ ጋር በተያያዘ ምላሽ ይዘናል። ቼልሲውያን ቆዩን። በቶክ ስፖርት ላይ ተንታኝ ናቸው። በነገራችን ላይ አለን ፓርዴ ስለ ሊቨርፑል አንዳንድ ሀሳቦችን ያነሳሉ። ስቴቨን ጄራርድ የሚለን ነገር አለ። በተለይም ወቅታዊ ሁኔታዎች ሊቨርፑል ቤት በርካታ ነገሮች እየተነሱባቸው ነው። ጥቂቶቹን መርጠን ይዘናል። የሊቨርፑል ደጋፊዎችም ቆዩን። ከማንቸስተር ዩናይትድ ጋር በተያያዘ ቡድኑ የአውሮፓ መድረክ አለመሳተፉን ተከትሎ 10 ሚሊዮን ፓውንድ የሚያገኝበትን አዲስ ፕሮግራም እያዘጋጀ ይገኛል። ሩበን አሞሪም በማን ቢተኩ ግን የተሻለ ነው ምናልባት ከተሰናበቱ በሚል በርካቶች የግል ምልከታቸውን እያጋሩ ነው። በዚህ ጉዳይ legend ኦች ምን ይላሉ? በዩናይትድ ቤት የነበረው የተናጠል ስብሰባን ከዩናይትድ ሊለቅ ስለተቃረበ አንድ ተጫዋችና ስለ ዩናይትድ legend ኦች ተጨማሪ መረጃዎችን በማንቸስተር ዩናይትድ የመረጃ ሰዓታችን የምናጋራችሁናል። ዩናይትዳውያንም እስከ ፕሮግራማችን ፍጻሜ ቆዩ። እግር ኳስን ማየት የሚባል ነገር የማይወደውን የአርሰናሉን የእግር ኳስ ተጫዋች እናነሳለን። አርሰናል ቤት ሰፋ ያለ የቡድን ዜና ይዘናል። የዩናይትድ የቀድሞ ሰውም ስለ አርሰናል የሚለን ነገር አለ። የማድሪድን ሁኔታ እየተከታተለ ያለውም አርሰናልን የተመለከተ አንድ ጥንቅር ይዘንላችኋል። በአርሰናል ቤት የሐሰተኛ 9 ቁጥር ጉዳይና ምሽት ሲጠበቅ የነበረውን የአርሰናል አንድ ሁነት መረጃ ይዘንበት መጥተናል። የአርሰናልም ደጋፊዎች እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ከቆያችሁ እነኝና ሌሎች የተመራረጡ ርዕሰ ጉዳዮችን የምታደምጡ ይሆናል። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ በፕሮግራማችን ይዘት አሊያም በየክለቦቻችሁ አሊያም ዛሬ በሚደረጉ ጨዋታዎች ዙሪያ ቅድመ ግምታችሁንና የግል ምልከታችሁን ልታጋሩን ትችላላችሁ። ከቃል ስፖርት ዩቲዩብ ቻናል የሰዓቱ አጫጭር ስፖርታዊ መረጃዎቻችን ተጀመሩ። ቃል ነኝ። መልካም ቆይታ ተመኘን። የኢትዮጵያ ብሔራዊ ቡድን በዛሬው ጨዋታ ላይ የሚያደርገው መለያ ይፋ ተደርጓል። በዚህ መሰረት የኢትዮጵያ ብሔራዊ ቡድን አረንጓዴ መለያ፣ ቢጫ ቁምጣና ቀይ ካሶቶኒ እንደሚጠቀሙ ይፋ ተደርጓል። ጊኒ ቢሳው ሙሉ ነጭ መለያ ለብሰው ነው ዛሬ ጨዋታቸውን የሚያደርጉት። ያው አዲስ አበባ ስቴዲየም ወይም ደግሞ በኢትዮጵያ ምድር ሊደረግ የሚገባና መደረግ የነበረበት ጨዋታ በስቴዲየም እጥረት ምክንያት እንግዲህ ተሰደን ነው ይህንንም ጨዋታ የምናደርገው። ስደተኛው ብሔራዊ ቡድናችን በዓለም ዋንጫም የመርሃ ግብር ማሟያ ብቻ ነው የሚያደርገው በ9ኛው ዙር ጨዋታ ላይ ማለት ነው። የኢትዮጵያ ብሔራዊ ቡድን በ9ኛ ዙር ጨዋታ ከጊኒ ቢሳው ጋር የዓለም ዋንጫም የማጣሪያ ጨዋታቸውን የሚያደርግ ይሆናል።
አስቀድመው ከውድድሩ የተሰናበተው የኢትዮጵያ ብሔራዊ ቡድን ባለፉት ጨዋታዎች ላይ 9 ሽንፈት የገጠመው፣ 2 ብቻ ድል ያለው፣ 4 አቻ ውጤት ያለው ቡድን ነው። ከጊኒ ቢሳው ጋር በተያያዘ በድል ደረጃ 3 አላቸው። ከኢትዮጵያ ብሔራዊ ቡድን በአንድ የላቀ ነው። 6 አቻ አላቸው። በሽንፈት ደረጃ 7 አላቸው። ከኢትዮጵያ ብሔራዊ ቡድን በ2 ሽንፈት ዝቅ ያለ ሽንፈትን አስተናግደዋል። ሁለቱ ቡድኖች ወይም ሁለቱ ብሔራዊ ቡድኖች ባለፉት አምስት ጨዋታ አንድ አንድ ድል ብቻ ነው ያላቸው። በነገራችን ላይ ኢትዮጵያም አንድ ድል፣ ጊኒ ቢሳውም አንድ ድል ነው ያላት። ኢትዮጵያ አራቱን በሽንፈት ነው የደመደመችው። ጊኒ ቢሳው 3 ሽንፈት አንድ አቻ አላቸው ባለፉት አምስት ጨዋታም። የእርስ በርስ ግንኙነታቸው በታሪክ አንድ ጊዜ ነው። ስለዚህ ያችን በታሪክ አንድ ጊዜ ግንኙነታቸውን 0-0 በሆናቸው ውጤት ነው ያጠናቀቁት። ዛሬስ እንዴት ባለ መንገድ ጨዋታቸውን ያጠናቅቃሉ የሚለው ይጠበቃል። ያው የመጀመሪያ ጨዋታ በጊኒ ቢሳው ስቴዲየም የነበረውን ጨዋታ ነው 0-0 በሆናቸው ውጤት ያጠናቀቁት። የኢትዮጵያ ብሔራዊ ቡድን ዛሬ እንግዲህ በሜዳው ማድረግ የነበረበትን ጨዋታ ነው ከሜዳው ውጭ ወጥቶ የሚያደርገው። በነገራችን ላይ ከሁለቱ ብሔራዊ ቡድኖች ጋር በተያያዘ የማስቆጠር ንጻሬ በተቃራኒ ቡድን ላይ ኢትዮጵያ ብሔራዊ ቡድን 1.7 ነው፣ የጊኒ 1.3 ነው እና ምናልባት በጨዋታም በሙከራ ደረጃ የኢትዮጵያ ብሔራዊ ቡድን ይሻላል። እስካሁን 0.5 ኢላማውን የጠበቀ ሙከራ በጨዋታ በአማካይ ያደርጋል። ጊኒ 0.4 ነው። ምናልባት ብሔራዊ ቡድናችን ዛሬ የሆነ የተሻለ ነገር ሊያሳይ የሚችልበት ትልቅ መርሃ ግብር ነው። ለማንኛውም ለዋሊዎቹ መልካም እድል ተመኝተናል። ጨዋታውን ቅድመ ግምታችሁን ግን ልታደርሱን ትችላላችሁ። የፕሮግራማችን መዝጊያ ላይ ስለ ጨዋታው ጥቂት ነገር እናከልበታለን። ከኢትዮጵያ ብሔራዊ ቡድንና ጊኒ ቢሳው በተጨማሪም በርካታ ያሉ ጨዋታዎች ይደረጋሉ። ሊቢያ ከኬፕ ቨርዴ፣ ሞሪቲየስ ከካሜሮን፣ ጅቡቲ ከግብፅ ጋር የሚደረግ ጨዋታ ነው። የጅቡቲ እግር ኳስ ፌዴሬሽን ፕሬዚዳንት ይህን ጨዋታ ማናሸንፍበት ምክንያት የለም እያሉ ነው። ሴራሊዮን ከቡርኪና ፋሶ፣ ሴንትራል አፍሪካን ሪፐብሊክ ከጋና፣ ቻድ ከማሊ፣ ኮሞሮስ ከማዳጋስካር፣ ናይጄሪያ፣ ኒጀር ከኮንጎ እንደዚሁም ታንዛኒያ ከዚምባብዌ ጨዋታቸውን ዛሬ የሚያደርጉ ነው የሚሆነው። የአፍሪካ በዓለም ዋንጫ የማጣሪያ መርሃ ግብሮች እነኚህ ብቻ አይደሉም፣ ነገም ቀጥሎ ይካሄዳሉ። በኤዥያ ዙሪያ ኦማን ከካታር፣ ኢንዶኔዥያ ከሳውዲ አረቢያ ዛሬ የሚደረጉ ጨዋታዎች ናቸው። ምናልባት በሴቶች እግር ኳስ ትላንትና በርከት ያሉ የአውሮፓ ሻምፒዮንስ ሊግ ምሽቶች ነበሩ፣ የተወሰኑት እናነሳለን። ዛሬም ግን የሴቶች የአውሮፓ ሻምፒዮንስ ሊግ መድረክ በአውሮፓ ዙሪያ በትልቁ ይጠበቃሉ። ለአብነት ያክል የሪያል ማድሪድ ሴቶች ከሮማ የሚያደርጉት፣ የስድስት ጊዜ ፕሪሚየር ሊግ ሻምፒዮኖቹ የተከታታይ ቼልሲዎች ከትዌንት የሚያደርጉት ጨዋታ፣ የሌላኛው የፕሪሚየር ሊግ ተሳታፊ ክለብ ማንቸስተር ዩናይትዶች ከቫለርን ጋር የሚያደርጉት ጨዋታ በትልቁ የሚጠበቁ ጨዋታዎች ናቸው። ዛሬ ወደ አምስት የሚጠጉ ጨዋታዎች በሴቶች የአውሮፓ ሻምፒዮንስ ሊግ ዛሬ ምሽት ይደረጋሉ። በነገራችን ላይ በአውሮፓ ዙሪያ እነኚህ ጨዋታዎች በትልቁ የሚጠበቁና በግዙፍ ሚዲያዎች ጭምር የቀጥታ ስርጭት የሚያገኙ እንደሆነ ይታወቃል። ውድ ቤተሰቦቻችን፣ በአውሮፓ የመረጃ ሰዓታችን ላይ ከሁስኮርድ ያገኘነውን አንድ መረጃ እናንሳና እንጀምር። ፕሪሚየር ሊጉ 2025/26 የውድድር ዓመት በሰባተኛ ሳምንቱ ላይ ሲደርስ በ international break ተቋርጧል። ግን እስካሁን የተደረጉ 7 ሳምንታትን ተከትሎ ሁስኮርድ በሰባቱ ሳምንት ምርጡ ግብ ጠባቂ ኒክ ፖፕን መርጧል። ምርጥ ተከላካይ በቀኝ ዩሊያን ቲምበር፣ በግራ በኩል የኤቨርተኑን ጋርነርን መርጧል። ሁለቱ የመሀል ተከላካዮች ሴኒስ የበርንማውዙ ተከላካይና ማርክ ጉዌ ከፓላስ ተመርጠዋል። በሶስት የአማካኝ ስፍራ ተጫዋቾች ሪያን ግራቨንበርክ ከሊቨርፑል፣ ሞይሴስ ካይሴዶ ከቼልሲ፣ ግራኒት ዣካ ከሰንደርላንድ ተመርጠዋል። ሶስቱ የፊት መስመር ተጫዋቾች ኩዱስ ከቶተንሃም ሆትስፐርስ፣ ኤርሊንግ ብሩት ሃላንድ ከማንቸስተር ሲቲ እና አንቶኒዮ ሴሜኒዮ ከበርንማውዝ ተመርጠዋል። እነኚህ ሰባቱን ሳምንት ሙሉ የነበሩ ከ August ወር ጀምሮ ፕሪሚየር ሊጉ ከተጀመረበት እስካሁን እስከ October መጀመሪያ ድረስ በነበሩ ጨዋታዎች ላይ የነበሩ ምርጦች ናቸው። የጎደለ ካለ በሀሳብ መስጫ ሳጥናችን ላይ ልታካፍሉን ትችላላችሁ። ፕሪሚየር ሊጉ ላይ በስፋት ተጨማሪ መረጃዎችን ይዘናል። ጥቂት መረጃዎችን እናንሳ አስቀድመን። ፖርቱጋላዊው የአምስት ጊዜ የባሎንዶር አሸናፊ ተጫዋች ክርስቲያኖ ሮናልዶ ከፖርቱጋል እግር ኳስ ፌዴሬሽን ልዩ ሽልማት ተበርክቶለታል። ክርስቲያኖ ሮናልዶ ከፖርቱጋል እግር ኳስ ፌዴሬሽን የምንጊዜም ምርጡ ተጫዋች በመባል የክብር ሽልማት ተሰጥቶታል።
ከሽልማቱ በኋላ አስተያየቱን የሰጠው ሮናልዶ ብዙ ሽልማቶች አሉ፣ ነገር ግን ይሄኛው የተለየ ነው በማለት ሀሳቡን አጋርቷል። ይህ የእግር ኳስ ሕይወቴ የመጨረሻ ሽልማት ከሆነ ብዬ አሰብኩና ትንሽ ስሜታዊ ያደረገኝ ብሏል CR7 ሮናልዶ። ሮናልዶ አክሎም ለተወሰኑ ዓመታት መጫወቴን መቀጠል እፈልጋለሁ፣ ነገር ግን ለብዙ ዓመታት አይደለም ሲል ከሽልማቱ በኋላ ሀሳቡን አጋርቷል። በትልቅ ደረጃ አሁንም ሲሸለም ሮናልዶ 40 ዓመቱ ላይ ይገኛል። ክርስቲያኖ ሮናልዶ እግር ኳስን አሁንም ለተወሰኑ ዓመታት የመቀጠል ፍላጎት እንዳለው በሰጠበት ጋዜጣዊ መግለጫው ላይ አንዳንድ ሀሳቦችን አጋርቷል። በርካቶች እኔን ማየት ሳይሰለቻቸው አይቀርም ብሏል በትልልቅ መድረክ ላይ። ስለዚህ አሁንም በትልልቅ መድረክ ላይ እንደሚታይ ሌላ ፍንጭ ሰጥቷል፣ በዓለም ዋንጫ ላይ ማለት ነው። እናም ለሀገር የተቻለኝ ሁሉ በሁሉም መድረክ ላይ ለመስጠት እሞክራለሁ። በርካቶች እኔን በትልልቅ መድረኮች ለማየት ግን ሳይሰለቻቸው አይቀርም እያለ ይገኛል። አሁንም ለተወሰኑ ዓመታት ነገር ግን በጣም ባልተጋነነ ጊዜ ውስጥ እንግዲህ እጫወታለሁ ብሏል። ወይም በጣም ረጅምም ባይሆን ለተወሰኑ ዓመታት እየተጫወትኩ ቀጥላለሁ ብሏል። በእነኚህ በምጫወትባቸው ጊዜዎች ውስጥ ታዲያ ለክለቤ ለሀገሬ ማድረግ ያለብኝን ነገር ሁሉ እያደረግኩኝ፣ የሚጠበቅብኝን ነገር ሁሉ እያደረግኩኝ እቀጥላለሁኝ። በእግር ኳስ መጨረሻ ዘመኔ ላይ ወይም እግር ኳስን ሳቆም ግን በፍጹም አልጸጸትም ብሏል። ምክንያቱም ያለኝን ሁሉ ለእግር ኳስ ሰጥቻለሁኝ። እናም በዚህ ምክንያት ምንም አይነት የጸጸት ስሜት አይሰማኝም እግር ኳስን ካቆምኩ በኋላ ብሏል። በነገራችን ላይ ክርስቲያኖ ሮናልዶ ከዛሬ 23 ዓመት በፊት የ17 ዓመት ታዳጊ እያለ በስፖርቲንግ ሊዝበን የመጀመሪያ ጨዋታውን ያደረገበት፣ ለክለቡ የመጀመሪያ ግቡን ያስቆጠረበት ምሽት ነበረ። ከዛ በኋላ አሁን 946 ሲደመሩ ግቦች ላይ መድረስ የቻለ ተጫዋች ነው። አሁን ላይ ከፖርቱጋል ብሔራዊ ቡድንም ጋር ይገኛል። የፖርቱጋል እግር ኳስ ፌዴሬሽን እንደገለጹት ከሆነ ዕለተ ቅዳሜ ለሚደረገው የፖርቱጋልና የአየርላንድ ጨዋታ ሮናልዶ በጨዋታው ላይ እንደሚገኝ ካሳወቁ በኋላ ሙሉ የስቴዲየም መግቢያ ትኬቶች ተሽጠውም ተጠናቋል። የክርስቲያኖ ሮናልዶ ተጽዕኖ ለ41 ዓመቱ ወራቶችም ቀርተው አሁንም እንደቀጠለ ነው። ምናልባት ከትላንት ሽልማት በኋላ አሰልጣኝ ሆርጌ ሄሱስ ነበሩ። በህይወት እያለውኝ ክርስቲያኖ ሮናልዶን በማሰልጠኔ በጣም እድለኛ ያደርገኛል የሚል እሳቤን አጋርተዋል። በነገራችን ላይ አንድ አድማጫችን ከክርስቲያኖ ሮናልዶ እና ከሊዮኔል አንድሬስ ሜሲ ጋር በተያያዘ ቁጥራዊ መረጃዎችን ብታደርሰን የሚል መልእክት ደርሶናል። በቀጣይ መረጃ ሰዓታችን ላይ ሰፊ ሽፋን እንሰጧለን። መረጃዎችን እያሰባሰብን እንደሆነ በዚሁ ለአድማጫችን ለመንገር እንወዳለን። እዛው ግን የሮናልዶ ቡድን አልናስር ላይ የተወሰነ መረጃ እናክል። ፈረንሳይ ተጫዋች ኪንግስሌ ኮማን ወደ ሳውዲ አረቢያ በመሄዱ ምክንያት ለሚቀርቡበት ትችቶች ቦታ እንደማይሰጥ ተናግሯል። እኔ እንደማየው ጠንካራ ቡድን አለን ያለው ኪንግስሌ ኮማን አውሮፓ ላይ ተፎካካሪ መሆን የሚችል ቡድን ነው ብሏል። አልናስርን ሳውዲ አረቢያ መጫወቴ ረሳዋለሁ የሚል ሳውዲ አረቢያ በመጫወቴ እግር ኳስን ረሳው የሚል ፍርሃት የለኝም። በተቃራኒው መርሳት የምፈልገው ነገር በሚዲያው ዘንድ ያለውን ተቃውሞ ነው ሲል ተደምጧል። ሰዎች ወደ ሳውዲ አረቢያ በመሄዴን ተከትሎ ለሚሰጡት ሀሳብም በፍጹም ግድ አይሰጠኝም። አልናስር የትኛውንም የአውሮፓ ክለብ መገዳደርና መፎካከር የሚችል ክለብ ነው ብሏል። በአንድ ወቅት ይህንን እንደ ምሳሌነት የሚያነሱት አልሂላል ማንቸስተር ሲቲን ድል ካደረገ በኋላ ነበረ በክለቦች ዓለም ዋንጫ። አሁን የሳውዲ አረቢያ ክለቦች አውሮፓ ውስጥ መፎካከር ይችላሉ እያለ ነው ኪንግስሊ ኮማን። ምናልባት የእግር ኳስ አፍቃሪያን የእናንተ ምልከታ ልታደርሱን ትችላላችሁ። በእግር ኳስ ካየናቸው ምርጥ ተጫዋቾች ውስጥ ጆርዲ አልባ ጫማ እንደሚሰቅል ትላንት ምሽት በቃል ስፖርት ዩቲዩብ ቻናል መረጃ ሰዓታችን ተከታትላችሁታል ብለን እናስባለን። ለቃል ስፖርት ዩቲዩብ ቻናል የትላንት ምሽት ወይም የማክሰኞ ምሽት መረጃ ነበረ። ለአሁኑ ግን ሊዮኔል አንድሬስ ሜሲ ምን አለ የሚለውን እንንገራችሁ። አርጀንቲናዊ 8 ጊዜ የባሎንዶር አሸናፊ ተጫዋች ሊዮኔል ሜሲ የቡድን አጋሩ ጆርዲ አልባን አመስግኗል። ጆርዲ አልባ ጫማውን መስቀሉን ተከትሎ አስተያየቱን የሰጠው ሊዮኔል ሜሲ እጅግ በጣም አመሰግናለሁ፣ ሁልጊዜ የምትናፍቀኝ ጓደኛዬ ነህ ብሎታል። በጋራ ካሳለፍናቸው በርካታ ነገሮች በኋላ ወደ ግራ ተመልክቼ አንተን አለማግኘት እንግዳ ነገር ይሆናል ሲል ሊዮኔል አንድሬስ ሜሲ በማህበራዊ ትስስር ገጹ ላይ ከጆርዲ አልባ ስንብት በኋላ ሀሳቡን አጋርቷል። ስለዚህ በፈረንጆች አሁን October፣ የ November እና December ወሮች ይቀራሉ። ከዛ በኋላ 2026 ይመጣል። ሰርጂዮ ቡስኬት እና ጆርዲ አልባ ከእግር ኳስ ዓለም ራሳቸውን በይፋ ያገላሉ።
በነገራችን ላይ በባርሴሎና ቤት በ2015 የአውሮፓ ሻምፒዮንስ ሊግ ዋንጫ ለመጨረሻ ጊዜ ያነሳው ቡድን አካል ነበሩ ሊዮኔል ሜሲ፣ ጆርዲ አልባ፣ ቡስኬትም። በነገራችን ላይ ከዛ ቡድን ውስጥ አሁን አራት ተጫዋቾች ብቻ ናቸው እግር ኳስ እየተጫወቱ የሚገኙት። ራሱ ሜሲ፣ ግብ ጠባቂው ቴርስቴገን፣ ኔይማር ጁኒየር እና ሉዊስ ሱዋሬዝ ናቸው። ቀሪዎቹ በሙሉ እግር ኳስን አቆመዋል። ጭራሽ እነ ሃቪየር ማሻራኖ የአሁኑ የሊዮኔል ሜሲ፣ የሉዊስ ሱዋሬዝ፣ ጆርዲ አልባና ሰርጂዮ ቡስኬት አሰልጣኝ እንደነበረ ይታወቃልና አራት ተጫዋቾች ብቻ ቀርተዋል። ጆርዲ አልባ እንደ አጠቃላይ በእግር ኳስ ሕይወቱም 793 ጨዋታን ያደረገ፣ 60 ጎልና 175 assist የነበረው ነው። በዋንጫም ደረጃም ስድስት ላሊጋ፣ አምስት ኮፓ ዴላሬ፣ አራት የሱፐር ኮፕ ዋንጫን፣ አንድ ሻምፒዮንስ ሊግ፣ አንድ የክለቦች ዓለም ዋንጫን፣ የሱፐር ሺልድን ዋንጫ አሁን ከኢንተር ማያሚ ጋር ጨምሮ ከሀገሩ ጋር ዩሮ 2022ን ያሳካ፣ ዩኤፋ ኔሽንስ ሊግን 2023 ላይ ያሳካ ነው። በእግር ኳስ በርካታ ክብሮችን አንስቷል ማለት ይቻላል። በባርሴሎና መረጃችን እዚሁ እንቀጥል ውድ ቤተሰቦቻችን፣ ከዛ ወደ ሪያል ማድሪድ እንሸጋገራለን። የባርሴሎናው የቀድሞ የሪያል ማድሪድ ተጫዋች ስለ ባርሴሎና አንዳንድ ነገሮችን ይላል ቶኒ ክሮስ። ባርሴሎና አሁን ላይ በጣም ይሄ በጣም ማራኪና ውብ style ያለው እግር ኳስን የሚጫወት ነው። ነገር ግን ይህ ውብና ማራኪ እግር ኳስ በአውሮፓ ውስጥ እነሱ ብቻ ባይጫወቱትም ነገር ግን አዋጭነቱ ብዙ እየታየኝ አይደለም፣ በጣም አደገኛ risk እየወሰዱበት ነው ይላል። ላብነት ያክል ለአንድ ቀን ፔድሪ፣ ላሚን ያማልና ራፊኒያን መጥፎ አቋም ቢያሳዩ ወይ ቢጎዱ ቡድኑ ፍርክስክስ ነው የሚለው። በተገኘው ቡድን ሁሉ ይሸነፋል። ከአውሮፓ ሻምፒዮንስ ሊግ ልክ እንደ አምናው ኢንተር ሚላን እንዳሰናበተውም ይሰናበታል። እናም ቡድኑ በአውሮፓ ውስጥ ማራኪ ቢሆንም በጣም አደገኛ risk ኦችን የሚወስድ ነው። ለዛም ነው ከየመድረኮቹ የሚሰናበተው። በተለይም ብሎ የአውሮፓ ሻምፒዮንስ ሊግን አንስቷል። በዚሁ style ኡ ግን አምና በስፔን ያሉ ውድድሮችን ሙሉ ጠራርጎ እንደወሰደ ይታወቃል። የባርሴሎና ዳይሬክተር የሆነው ዴኮ ስለ ቴርስቴገን የኮንትራት ሁኔታ ተጠይቆ ነበረ። የመጨረሻውን የውድድር ዓመት በባርሴሎና ያሳለፈ ይመስለኛል ብሎ ነገሩ እንዳበቃለት ፍንጭ ሰጥቷል። ያው ሁዋን ጋርሺያ ያለ፣ ሼዝኒ ያሉ በግብ ጠባቂነት የቴርስቴገን ነገር በዚህ ዓመት ያበቃል ብሏል። እንደሚታወቀው ከፍተኛ የሆነ ሰጣ ገባ ውስጥና ውዝግብ ውስጥ ገብተው ነበረ። በኋላም ላይ እንግዲህ ጉዳዩን በእርቅ ፈተውታል በብዙ ሽማግሌዎች። አሁን ላይ ታዲያ የባርሴሎናና የቴርስቴገን ጉዳይ በአመቱ መጨረሻ እልባት እንደሚሰጠው ወይም እንደሚጠናቀቅ ነው ዴኮ ወይም የባርሴሎና sporting director ፍንጭ የሰጠው። እዚሁ ግን ባርሴሎና ላይ ቆይተን የነ አይታና ቦንማቲዮ ባርሴሎና ማለት ነው ትላንት የአውሮፓ ሻምፒዮንስ ሊግ ጨዋታ ነበራቸው በሴቶቹ መድረክና ባየር ሙኒክን 7-1 በሆነ ውጤት በሜዳቸውና በደጋፊያቸው ፊት ድል ማድረግ ችሏል። የባሎንዶር አሸናፊዋ እነ ፑትላስ እነ ፓዦር ግብ ያስቆጠሩበት ነው። ሁለት አስቆጥራለች። ፓዦር ፒናም ሁለት ግብ አስቆጥራለች። አይታና ቦንማንቲ ትላንትና ግብ ሳታስቆጥር የወጣችበት ጨዋታ ነበር። ለማንኛውም የባርሴሎና ሴቶች ቡድን ሰባት ግቦችን ተቃራኒ መረብ ላይ አሳርፈዋል። ሪያል ማድሪድ ደረስን። አርዳ ጉለር በካርሎ አንቸሎቲ ዘመን ሪያል ማድሪድን ተቀላቅሎ በሳቸው ዘመን ክለቡን ሊለቅ ተቃርቦ የነበረው ተጫዋች በኋላም ላይ ዣቪ አሎንሶ ወደ ቡድኑ ከመጣ በኋላ የቡድን ቆይታውን አረጋግጦለት እሱም የተሰጠውን ቦታና ኃላፊነት በአግባቡ ተወጥቶ አሳይቷል። አርዳ ጉለር በነገራችን ላይ በአውሮፓ አምስቱ ታላላቅ ሊጎች ውስጥ በርካታ የግብ ዕድሎችን የፈጠረ ተጫዋች አርዳ ጉለር ነው። 22። አንድም ተጫዋች በአውሮፓ አምስቱ ታላላቅ ሊግ የለም። የሪያል ማድሪድ ቁልፍ ተጫዋች ሆኖ ቀጥሏል አርዳ ጉለር። ኪሊያን ምባፔም ብዙ የግብ ተሳትፎን ማድረግ የቻለ ደግሞ የላሊጋ ተጫዋች ነው። በነገራችን ላይ 11 አለው። በእርግጥ ሁለተኛውም ሰው ቪኒሺየስ ጁኒየር ከዛው ከሪያል ማድሪድ 9 ያለው፣ የሌቫንቴውና የቪላሪያል ተጫዋች የሆነ አሁን ላይ ኢታን ኢዮንግ 8 አለው። እንደዚሁም የአትሌቲኮ ማድሪዱ ዩሊያን አልቫሬስ 7 አለው። አርዳ ጉለር ከሪያል ማድሪድ አምስተኛው ነው። በነገራችን ላይ ስድስት የግብ አስተዋጽኦን በመያዝ ላሚን ያማል፣ ራፊኒያ፣ ሩበን ቫርጋስ፣ ፌራን ቶሬስ እና ሄርናንዴዝ የሪያል ቤቲሱ ተጫዋች አምስት አምስት አላቸው። በዚህ ረገድ የኬሊያን ምባፔን የሚስተካከል የለም። ኪሊያን ምባፔ በስፔን ላሊጋ በርካታ የግብ አስተዋጽኦ ያለው ቀዳሚ ተጫዋች ነው። ሌላ የኬሊያን ምባፔን ትልቅ ቁጥር እንንገራችሁ። የባሎንዶር ሽልማትን ሳያሸንፉ በርካታ ጊዜ ግን ምርጥ 11 ውስጥ የተካተቱ ተጫዋቾችን ካየን ኪሊያን ምባፔ ስምንት ጊዜ ምርጥ 11 ውስጥ የተካተተ ተጫዋች ነው። ወይም ይሄ ምርጥ 10 በባሎንዶር ሽልማት ዝርዝሩ ሲወጣ ምርጥ 10 ውስጥም በተደጋጋሚ እናገኘዋለን። 8 ጊዜ ባሎንዶርን ሳያሸንፍ እስካሁን በርካታ top 10 ውስጥ ያገኘ ነው። ሌላኛው ቴሪ ዳንኤል ሄነሪን ሰባት ጊዜ፣ ኢኔስታን ሰባት ጊዜ፣ ኔይማርን ስድስት ጊዜ፣ ኢብራሂሞቪችን ስድስት ጊዜ እናገኛቸዋለን። እነኚህ አንዳቸውም ባሎንዶር አላሸነፉም። ምናልባት የኬሊያን ምባፔ ለየት የሚያደርገው ሊያሸንፍ የሚችልበት እድል አለ። በርካታ ጊዜ እጩ የሆነም እሱ ነው። ከ1 እስከ 10 ውስጥ ወይም እስከ 11 ውስጥ የምናገኘዋለን። በተደጋጋሚ በርካታ እጩ ውስጥ ገብቷል። ግን ደግሞ ሊያሸንፍ የሚችለው እሱ ነው። ቀሪዎቹ እግር ኳስ አቁመዋል። ኔይማር ጁኒየር ከዚህ በኋላ አይደለም ለባሎንዶር ሽልማት ለአውሮፓ ትልቅ ክለብ የሚታጭ ተጫዋች አይደለም። ለማንኛውም የኔይማርን መረጃ ስላነሳን በዚሁ እናድርሳችሁ ብለን ነው። ከሪያል ማድሪድ ጋር በተያያዘ የጀርመኑ ተነባቢ ጋዜጣ ቢልድ ሪያል ማድሪድ የቦሩሲያ ዶርትመንዱን ኒኮ ሹልተር ቤክን የግላቸው የማድረግ ፍላጎት አላቸው ብለዋል። ተጫዋቹ በ2027 ነፃ ወኪል ይሆናል። ይህም ለሪያል ማድሪድ ተጫዋቾችን በነፃ የማስፈረም ፖሊሲን ተጠቅመው በ2027 የማስኮብለል እቅድ አላቸው። ታዲያ አስቀድመው ነው ስራ የሚጀምሩት። እንደሚታወቀው ተጫዋቹ ኮንትራቱን እንዳያድስ ማግባባት የሚለውን ነው ማለት ነው። ስለዚህ ቦሩሲያ ዶርትመንዶች እንግዲህ ኮንትራቱን አላድስ ካለ በ2026 ክረምት ላይ ተጫዋቹን መሸጥ ይችላሉ ወይም መሸጥ ይኖርባቸዋል። ምናልባትም በሪያል ማድሪድ በኩል ተጫዋቹን እንዴት አዘናግተው ኮንትራት እንዳይፈርም አድርገው እንደ ኢብራሂማ ኮናቴም እንደ ትሬንት አሌክሳንደር አርኖልድም እንደ ቶኒ ሩዲገርም ከዚህ በፊት እንዳስኮበለሉት እንደ ኪሊያን ምባፔ አድርገው ይወስዱታል። ይሄን የሚለው ይጠበቃል። የዶርትመንዱ ኒክ ሾልተርቤክ ሌላኛው በሪያል ማድሪድ እና በፍሎሬንቲኖ ፔሬዝ እቅድ ውስጥ ያለ ተጫዋች ሆኗል። ጀርመን ነን ውድ ቤተሰቦቻችን። ሃሪ ኬን በነገራችን ላይ በታላላቆቹ ሰባት የአውሮፓ ሊጎች ውስጥ በጨዋታ በአማካይ ሁለት ግብ የሚያስቆጠር ተጫዋች እሱ ብቻ ነው። በነገራችን ላይ 493 ጨዋታዎችን ያደርጓል። እስካሁን 11 ጎሎች አሉት። በአማካይ በ90 ደቂቃ ሁለት ጎል ያስቆጠራል ማለት ነው። ይህንን 490 ደቂቃ ለጨዋታ ካሰላ ነው በአማካይ በአንድ ጨዋታ ሁለት ግብ ያስቆጥራል። ይሄ በአውሮፓ ሰባቱ ታላላቅ ሊጎች ውስጥ ብንፈልግ የማናገኘው ቁጥር ነው። በእርግጥ የሰሞኑ የሃሪ ኬን ቁጥር በጣም አነጋጋሪ ነው። ከሰሞኑ sporting ዳይሬክተሩ እናቆየዋለን ብለዋል። በዚህ ክረምት የውል ማፍረሻ አለው። የፈለገ ክለብ 57 ሚሊዮን ፓውንድ መክፈል ይችላል። ግን እሳቸው የለም እንደውም ኮንትራቱን ሁላ አድሰን ልናቆየው የምንፈልገው አይነት ተጫዋቻችን ነው። ምን እንደሚፈጠር በክረምት እናያለን ብለዋል። ሃሪ ኬን አስደናቂ ጉዞ እንደቀጠለ ነው። እዛው ጀርመን ቆይተን በበርካታ የአውሮፓ ክለቦች በአመቱ መጨረሻ ከኮንትራት ነፃ ሲሆን የሚፈለገውን ማርክ ጉዌን በተመለከተ ባየር ሙኒኮች ወደ ፉክክሩ መጥቷል። በነገራችን ላይ አስቀድሞ ሊቨርፑል ሊያስፈርመውም ከጫፍ ደርሶ የነበረው ተጫዋች አሁን በሪያል ማድሪድ፣ በባርሴሎና፣ በአውሮፓ ግዙፍ ክለቦች እንደ ባየር ሙኒክ፣ በእርግጥ በፕሪሚየር ሊጉ እነ ቼልሲም እነ ኒውካስል ዩናይትድ፣ ሲቲም አሉበት፣ ቶትናምም አለበት። አሁን ደግሞ የጀርመኑ ኃያል ክለብ ባየር ሙኒክም በነፃ የሚገኘውን ይህን አስደናቂ ተጫዋች የግላችን ብናረግ አንጠላም እያሉ ይገኛሉ። እናም የማርክ ጉዌ ጉዳይ አሁን ሌላ ትልቅ አጀንዳ ሆኗል። ከዚህ ጋር በተያያዘ ክሪስታል ፓላስ ምን አይነት እቅድ አለው የሚለውን ደግሞ በፕሪሚየር ሊግ የመረጃ ሰዓታችን የፓላስን መረጃ ስናነሳ ለእናንተ ውድ አድማጮቻችን እያጋራን ቆይታ የምናደርገው ይሆናል። ምናልባት እናንተ ለምትደግፉት ክለብ ግን ማርክ ጉዌን ትመኙታላችሁ? የክለባችሁን ስም ጽፋችሁ ብታደርሱን ደስ ይለናል። ሬንጀርስ ከ123 ቀን በኋላ ሩሴል ማርቲንን ማሰናበቱን ነግረናችሁ ነበረ። ከሰሞኑ በ4 ወር ውስጥ ያሰናበቱትን አሰልጣኛቸውን ለመተካት ታዲያ የቀድሞ ሰዋቸውን ስቴቨን ጄራርድን ዳግም እየተመለከቱ ነው ተብሏል። ከስቴቨን ጄራርድ ጋርም በቀጣይ ውይይቶችና ድርድሮች ይካሄዳሉ። ስቴቨን ጄራርድ ዳግም ይህንን ክለብ ይረከባሉ የሬንጀርስን የሚለው ገና ምላሽ አልተገኘበትም። ድርድሩና ውይይቱ ከተደረገ በኋላ እኛም ተከታትለን የምናቀርብላችሁ ይሆናል። አሁን በተለያዩ ሚዲያዎች ላይ በተንታኝነት እያገለገለ ይገኛል ስቴቨን ጄራርድም። ስለዚህ ዳግም ይህንን አሰልጣኝ ወደ ቡድኑ የመመለስ እቅድ አለ ተብሏል። መረጃዎችን እንዳገኘን የምናጋራችሁ ይሆናል። የአሜሪካ ሜጀር ሊግ ሶከሩ ክለብ ኢንተር ማያሚ ሰርጂዮ ሬጉሎንን ለማስፈረም ይፋዊ ንግግር ጀምረዋል። ሰርጂዮ ሬጉሎን ባለፈው ክረምት ከቶተንሃም ጋር ያለው ውል መጠናቀቁን ተከትሎ ያለ ክለብ ይገኛል። ኢንተር ማያሚ በኩሉ ጆርዲ አልባ ጫማ መስቀሉን ተከትሎ የመስመር ተጫዋች ለማስፈረም አቅደዋል። ኢንተር ማያሚ አሁን ላይ የ28 ዓመቱን ሰርጂዮ ሬጉሎን በነፃ ዝውውር ለማስፈረም እቅድ አላቸው ተብሏል። ይህን መረጃም ከሰሞኑ እኛም አደርሰናችሁ ነበር። በእርግጥ ይፈልጉታል አልን። አሁን ግን ለመፈለጋቸው ምክንያቱ ጆርዲ አልባ በዚህ ዓመት መጨረሻ ጫማ መስቀሉ መሆኑን አረጋግጠናል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ውድ ቤተሰቦቻችን ከሀገር ቤት ከባህር ማዶ የሰዓቱን ጥንቅሮች እያደመጣችሁ ትገኛላችሁ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። ከቃል ስፖርት ዩቲዩብ ቻናላችን ጋር በድጋሚ መልካም ቆይታ ተመኘን። ውድ ቤተሰቦቻችን ትላንትና ስካይ ስፖርት ጋሪ ኔቪልን ለጊዜው አግዶታል ብለናችሁ ነበረ። ታዲያ ስካይ ስፖርት ከጥቂት ደቂቃዎች በፊት ለአድማጭ ተመልካቾች ጋሪ ኔቪል በጊዜያዊነት ያገድነውን ጨርሰን እናባረው ወይንስ እንመልሰው ብለው ለአድማጭ ተመልካቾቻቸው መጠይቅ አቅርበው ነበረ። በጣም አስገራሚ ነው። በነገራችን ላይ ከ20 ሺህ ሰው በላይ ድምፅ ሰጥቷል። ከ20 ሺው 92% የሚሆኑት ጋሪ ኔቪልን ከዚህ በኋላ በስካይ ስፖርት ልናየው አንፈልግም፣ ስለ ክለባችንም በዛ ሚዲያ ላይ ቀርቦ ሲተችም ሲደግፍም መስማት አንፈልግም፣ አባሩልን ብለዋል። እጅግ በጣም አነጋጋሪ የድምፅ አሰጣጥ ሂደት ነበረ። በፕሪሚየር ሊጉ ምርጡ አማካይ ማን ነው? የአሁኑ አጀንዳ ሆኗል። በበርካታ ተንታኞች፣ በበርካታ የቀድሞ የፕሪሚየር ሊግ legend ኦች ሁሉም የራሳቸውን የአማካኝ ስፍራ ምርጦች እየመረጡ ነው። ከሰሞኑ የጋሪ ኔቭል የነ ጋሪ ካሂልን ጨምሮ የቀድሞ legend ኦች የሚባሉት በእግር ኳስ ውስጥ እነ ጄሚ ካራገርም ጭምር ሁሉም ሲመርጡ ነበረ። ፖል ስኮልስ ለእኔ ምርጡ ሳንድሮ ቶናሊ ነው ብሏል። ጥንቅቅ ያለ የፕሪሚየር ሊግ ምርጥ አማካይ ነው ብሏል። ከዴክላን ራይስም ከሞይሰስ ካይሴዶም ከወቅቱ አነጋጋሪ ተጫዋቾች ሁሉ በጣም የተሻለው ሳንድሮ ቶናሊ ጥንቅቅ ያለው አማካይ ነው እያለ ነው። ይህ የፖል ስኮልስ ነው። የነ ጄሚ ካራገርን የነ ጋሪ ኔቭልን ከሰሞኑ አድርሰናችሁ ነበር። የእናንተን በሀሳብ መስጫ ሳጥናችን ላይ ላኩልን። የክሪስታል ፓላሱ ተከላካይ ማርክ ጉዌን በተመለከተ በፕሪሚየር ሊግ መረጃችን እንመለስበት ብለን ነበረ። አሁን ተጫዋቹ በርካታ አማራጮች አሉት። ምናልባት ክሪስታል ፓላስ ጥር ላይ ከሸጠው ጥቂት ገንዘቦችንም ቢሆን ያገኝበታል። ፈላጊዎቹ መብዛታቸውን ተከትሎ በክሪስታል ፓላስ በኩል አሁን እንደ እቅድ የያዙት በክረምት አቆይተውታል። ያው በክረምት ያቆዩት ለሊቨርፑል በነገራችን ላይ እስከ 35 ሚሊዮን ፓውንድ ሊሸጡት ተስማምተው ነው። በመጨረሻ ተተኪውን አጣን ብለው ያቆዩት እንጂ ዝውውሩ ሊጠናቀቅ የሕክምና ምርመራ ሁሉ ተጀምሮ ነበር። ታዲያ ይህን ተጫዋች በነፃ ቀጣይ ክረምት ላይ ከማጣት ይልቅ ጥር ላይ ጠቀም ያለ ገንዘብ ሊያገኙበት የሚችሉባቸው አማራጮች ከባየር ሙኒክም ከባርሴሎናም ከሊቨርፑልም ከሪያል ማድሪድም አለ። ፍሎሪያን ፕሌተንበርግም እንዳስነበቡም ከሆነ የዚህ ተጫዋች መዳረሻም አዲስ እቅዶች መምጣታቸውን ተከትሎ ሊቨርፑል ብቻ የሚለው የለም፣ ፓላስ ግን ጥቂት ገንዘቦችን ለማግኘት ሙከራዎችን ማድረጉ አይቀርም ብለዋል። ሲቲ ቤትህ ደረስን። ትላንትና ምሽት በመረጃችን ክርስቲያኖ ሮናልዶ 2021 ላይ ሲቲ ሊቀላቀል ከጫፍ ደርሶ የቀረ ዝውውር እንደነበረና ቢሳካስ ወይንስ እንኳንም ቀረ ብለን ጠይቀን ነበር። በርካቶች ለክርስቲያኖ ሮናልዶ አድናቆት ቢኖራቸውም የሲቲ ደጋፊዎች፣ ነገር ግን በወቅቱ ቢመጣ የሃላንድ ዝውውር ይቀር ነበርና ለበጎ ነው ብለውታል። ልክ የክርስቲያኖ ሮናልዶ መቅረት የሃላንድን መምጣት እንዳፈጠነው ሁሉ ጋርዲዮላም እንዲሁ አይነት ተመሳስሎ አላቸው። ከባየር ሙኒክ በዓመቱ መጨረሻ እንደሚለቁ ያኔ ሲታወቅ ዩናይትድ ይረከባሉ ተብሎ እየተጠበቀ ነበር። በኋላም ላይ ግን አስቀድሞ ከቼልሲ የለቀቁት የወቅቱ ጆዜ ሞሪኒዮ ስራ አጥ ነበሩና ዩናይትዶች የለም ለጋርዲዮላ ፕሮጀክት በርካታ ገንዘቦችን ከማውጣት እና ሌሎች ክለቦችን ከሚይዙብን ጆዜ ሞሪኒዮ ይቅደሙ ብለው ዩናይትድ ጆዜ ሞሪኒዮ ወሰደ። በአመቱ መጨረሻ ደግሞ እሳቸው ወደ ሲቲ መጡ። ታዲያ እሳቸው ወደ ሲቲ ከመጡ በኋላ በእግር ኳስ አሰልጣኝ ታሪክ ፔፕ ጋርዲዮላ ማለት ነው ሶስት ተከታታይ የፕሪሚየር ሊግ ዋንጫን ያነሱ፣ ሶስት ተከታታይ የላሊጋን ዋንጫ፣ ሶስት ተከታታይ ቡንደስሊጋን ዋንጫ ያነሱ ብቸኛው አሰልጣኝ ናቸው። በእርግጥ በፕሪሚየር ሊግ ሶስት ተከታታይ ዋንጫ ብቻ አይደለም፣ አራት ተከታታይ ፕሪሚየር ሊግ ዋንጫ አላቸው። በሲቲ ቤት አስደናቂ ጊዜን እያሳለፉ ነው። ምናልባት ግን አሁን ጥያቄዎች እየመጡ ያሉት ከቅርብ ጊዜ ወዲህ የሲቲ የአቋም መንሸራተት የእሳቸው ፍልስፍና ያበቃለት እየመጣ ይመስላልና በማን ሊተኩ ይችላሉ ሲባል በርካቶች በቪንሰንት ኮምፓኒ እያሉ ነው። ሲቲ ያመልከታችሁን አድርሱን። ከቼልሲ ጋር በተያያዘ ቼልሲ እንዳለፈው ክረምት ስህተት መስራት የማይፈልግባቸው ሁለት ተጫዋቾች አሉ። ራሂም ስተርሊንግ እና አክሰል ዲሳሲ። እነኚህ ሁለት ተጫዋቾች በክረምት ክለቡን መልቀቅ ነበረባቸው ተብሎ ግን ትልቅ ስራ ያልተሰራባቸው ናቸው። ይሄ የገባው ቼልሲ አሁን ላይ አስቀድሞ በጥር ተጫዋቾችን ለማሰናበት ስራዎች ተጀምረዋል። ከበርካታ ክለቦች ጋር ውይይቶች እየተደረጉ ነው።
በኩል የዝውውር ሂሳብ ቅናሽ በስምምነት ውል እስከ ማቋረጥ ማለት ነው። ከዛ በተጨማሪ እንደ ታሪክ ጆርጅ ያሉ ተጫዋቾች በክረምት መልቀቃቸው አይቀርም። በቋሚነትም ባይሆን በውሰት መልቀቃቸው አይቀርም። በነገራችን ላይ ከዛ ውጪ በክለብ ውስጥ ያሉ በርካታ እምቅ ያላቸው ችሎታዎች መኖር ለአካዳሚ ተጫዋቾች መልቀቅ እንደ ምክንያትም እየተወሰደ ነው። ለአብነት ያክል እነ ፔድሮ ኔቶ፣ ኢስታቪዮ ዊሊያን፣ ጄም ባዮን ጊተንስ እና አሌሃንድሮ ጋርናቾ፣ ጆቫኒ ኳንዳም ይመጣል። ስለዚህ እነኚህ ተጫዋቾች መምጣታቸው በጊዜ ሂደት ከክለቡ የሚቀነሱ ተጫዋቾችንም እያበዛ ይመጣል። ጥር ላይ ግን በርካታ አብዮት ይጠበቃል በቼልሲ። እነ አክስል ዲሳሲ እና እነ ራሂም ስተርሊንግን በቋሚነት ከክለቡ ማሰናበት ግን ካሁኑ ስራ ተጀምሮበታል ተብሏል። ማሬስካ በኢስታቪዮ የ dribble ችሎታ ብቻ ወይም ኳስን ይዞ ወደፊት በመሄድ ብቻ ሳይሆን ከኳስ ውጪ ባለው ፕረስም በጣም ደስተኛ መሆናቸውን ተናግረዋል። እሳቸው ከኳስ ውጪ በጣም ጠንካራው ተጫዋች ነው። በተለይም ደግሞ በመከላከል ሂደትም ቡድኑን ያግዛል። እንደገናም ደግሞ ተቃራኒ ቡድን ፕረስ በማድረግና ጫና እንዳይፈጥሩብን ገና ኳስን አደራጅተው እንዳይጀምሩ በማድረግ በጣም ወሳኝ ስራዎችን እየሰራልን ነው ብለዋል ማሬስካ። ማሬስካ አያይዞም ገና 18 ዓመቱ ነው። ስለዚህ ብዙ ማደግ የሚችል፣ ብዙ ልምድ ማካበት የሚችል አይነት ተጫዋች ነው። እኔ በእርግጠኝነት መናገር የምችለው ነገር በአውሮፓ ዙሪያ ውስጥ በጣም አስደናቂ ተጫዋች ለመሆን ጥቂት ዓመታት ብቻ የሚፈጅበት ተጫዋች ሲሉ ተጫዋቻቸውን አሞካሽተዋል። በቼልሲ ቡድን ውስጥ የፓልመር አለመኖር ሰፊ የመጫወቻ ጊዜ አግኝቶ ራሱን በደንብ ያሳየ ተጫዋች ሆነዋል። ጄሚ ሬድናፕ ስለ ቼልሲም ወቅታዊ ብቃት የሚለን ነገር አለ። የቀድሞ አሰልጣኝ ጄሚ ሬድናፕ የክለቦች ዓለም ዋንጫን ማሸነፍ ለዚህ ቡድን በጣም አስፈላጊ ነበር፣ ግን ዋጋ አስከፍሎታል። ይኸውም ልክ እንደ ፓሪሰን ዠርሜን ሁሉ ለፍጻሜ እንደቀረበው ማለት ነው። በጉዳት እየታመሰ ነው ቼልሲም፣ ፓሪሰን ዠርሜንም በእርግጥ በጉዳት እየታመሰ ነው። ሁለቱ የፍጻሜ ተፋላሚ ነበሩ። ቼልሲ በዝግታ ስራዎችን እየሰራ ነው የሚሉት ጄሚ ሬድናፕ ስለ ቡድኑ ጥሩ ነገሮችን አስባለሁ። ዘመኑ በሄደ ቁጥር ቼልሲ በጣም እየተሻሻለ እንደሚመጣ እርግጠኛ ነኝ ብሏል። ሁሉም ሰው አሁን ላይ ለመፍረድ እንዳይቸኩል ያሉት ጄሚ ሬድናፕ ገና ሰባተኛና ስምንተኛ ሳምንት ላይ ቡድን ለመተቸት በቂ አይደለም። ስለዚህ በአመቱ መጨረሻ 7ና 8 ጨዋታ ሲቀሩ መተቸቱ የተሻለ ነው። ቼልሲ ግን እርግጠኛ ነኝ ብለዋል እሳቸው በጊዜ ሂደት እየተሻሻለ እንደሚመጣ። የቡድኑን ቁልፍ ተጫዋች ሞይሰስ ካይሴዶን አወድሰዋል፣ አድንቀዋል። በነገራችን ላይ ሞይሴስ ካይሴዶ በፕሪሚየር ሊጉ በርካታ tackle የወረደ 25፣ በርካታ ኳሶችን ያቋረጠ 18 ቀዳሚ ነው። እሳቸውም የዚህ ቡድን ቁልፍ ተጫዋች ብለውታል። ከቼልሲ ጋር በተያያዘ የተወሰኑ መረጃዎችን እናክል። ቼልሲ በጥር የዝውውር መስኮት የመሀል ተከላካይም የማስፈረም እቅድ የላቸውም። ግብ ጠባቂም በቡድን ውስጥ የመጨመር እቅድ የላቸውም። አሁን ባሏቸው ግብ ጠባቂዎች ደስተኛ ናቸው። በተለይም በሮበርት ሳንቼዝ እና ፌሊፔ ጀርገንሰን እንዲሁም ማይክ ፔንደርስ ይቀጥላሉ ተብሏል። በእርግጥ ማይክ ፔንደርስ በቡድን ውስጥ እድል ያገኛል ተብሎ አይታሰብም፣ ግን ሳንቼዝ እና ፌሊፔ ጀርገንሰንን አፈራርቀው እየተጠቀሙ ነው። ስለዚህ ግብ ጠባቂና ተከላካይ በጥር የማምጣት እቅድ የለም እንዳልኳችሁ። ይልቁንስ እነሱ ዋና እቅዳቸው ቼልሲዎች እነ ራሂም ስተርሊንግ እና አክስል ዲሳሲን መሸኘት፣ እድል የማያገኙ ግን ወደፊት ቡድኑ ሊጠቅሙ የሚችሉ ተጫዋቾችን በውሰት ማሰናበት እቅዳቸው ነው። ስለዚህ ቼልሲያን አዲስ ግብ ጠባቂ በቦታው ላይ እንዳትጠብቁ ተብሏል። የቶክ ስፖርት ጋዜጠኛ ሆነዋል። አሁን አለን ፓርዴ የቀድሞ አሰልጣኝ ናቸው። በዳንሳቸው አንረሳቸውም። በአንድ ጨዋታ ላይ በኒውካስል ዩናይትድ ሳሉ፣ በነገራችን ላይ እሳቸው ስለ ሊቨርፑል ብዙ ነገር ብለዋል። አንደኛው ከፊት መስመር ተጫዋቾች አጠቃቀም ጋር በተያያዘ ነው። ኤኪቲኬ በግራ መስመር አጥቂ መጫወት አለበት። አብዛኛውን የእሱ ምርጥ ጨዋታ በግራ በኩል ነበር እየተነሳ የሚጫወተው። ስለዚህ እዛ ቦታ ቢጫወት እያሉ ነው። በቦታው ላይ ደግሞ ሊቨርፑሎች ዲያዝን አምና ተጠቀሙ፣ አልተተካም የተባለውን ተጫዋች ማለት ነው። በእርግጥ ከሱ በፊት ሳዲዮ ማኔ በቦታው ላይ ድንቅ ነበር። ከዛ ዲያዝን አይተናል። ምናልባት አሁን ኮዲ ጋክፖ ከሀገሩ ጋር በዛ ቦታ ላይ ምርጥ ነው። በሊቨርፑል ጥያቄ ይነሳበታል። አለን ፓርዲዮ ግን የኤኪቲኬ በጣም የተሻለው ነው እያሉ ነው። ምናልባት በቼልሲ ጨዋታ ላይ ለጋክፖ ራሱ ሲፈጥራቸው የነበሩ ሰፊ space ኦች ተጫዋቹ ሜዳ ላይ ሲኖር ለሊቨርፑል ከግብ ማስቆጠርና አስተዋጽኦን በዘለለ ጥሩ እንቅስቃሴዎችን ማድረግ የሚችል ተጫዋች እንደሆነ ተመልክተናል። ለማንኛውም እሳቸው የኔ ምርጡ ሰው በግራ አጥቂ ለሊቨርፑል ኤኪቲኬ ነው እያሉ ነው አለን ፓርዲዮ። የሊቨርፑል ደጋፊዎች ዲያዝ አልተተካም የሚል ሀሳብ ስላጋራችሁን ግን አሁን ካሉት ተጫዋች በማን ቢተካ ጥሩ ነው? ጋክፖ ወይንስ ኤኪቲኬ? ምልከታችሁን አድርሱን። ከዚህ ቀጥሎ የምናገረው ልክ እንደ ሊቨርፑል ደጋፊነት ሳይሆን እንደ እግር ኳስ ተመልካችና እንደ እውነቱ ብቻ ነው ይላል ስቴቨን ጄራርድ። ሪያል ማድሪድ በሞሪኒዮ በኩል በቁም ነገር እኔን ሲፈልጉኝ ነበር። እናም ይሄ ሀሳቤን ሰርቆት ነበረ። አንዱ ምርጥ ጓደኛዬ እዛ ይጫወታል፣ ሁኔታው ይገባኛል ብሏል። ያው የቀድሞ ተጫዋቻቸውን ዣቪ አሎንሶን ማለቱ ነው። እናም ራስን ለመፈተን ወደዛ ቀና። ሁሉም ነገር በሊቨርፑል አሳክቷል። ማንንም ነገር ማንም በዛ ሰዓት ላይ ተቃውሞ አላቀረበም ነበር ይላል በወቅቱ። ያው ስም አልጠራም፣ ግን የዣቪ አሎንሶ እንደማለቱ ነው። ነገር ግን ከዛ ሀሳብ ወጥቼ እነ ሊቨርፑል የልብ ወዳጅና ተጫዋች ሳስበው ምን እየሰራህ ነው፣ ምን እያደረግክ ነው ብዬ ራሴን ጠየቅኩ። በአውሮፓ ካሉ ምርጥ ቡድኖች አንዱ ውስጥ መሆኔን አረጋገጥኩኝ። አሁንም እዚህ ዋንጫዎችን እያሸነፍኩ እንደምቀጥል ለራሴ ነገር ከዋናዎቹ ተጫዋቾች ግንባር ቀደሙ ሆኜ ሳለው እንዴት ክለቡን እለቃለሁ? ደጋፊዎች በጣም ያደንቁኛል። ስለዚህ ይሄንን ክለብ በታማኝነት ማገልገል እንዳለብኝ ገባኝ። እናም ሊቨርፑል ቆየው እንጂ እኔም እንደ አርኖልድ እኮ እፈለግ ነበር ብሏል ስቴቨን ጄራርድ። የአርኖልድን መልቀቅ ያልወደደው ስቴቨን ጄራርድ ቡድኑ በሱ በኩል ክፍተት እንዳለም የገባው ይመስላል። በእርግጥ የአርኖልድ ረጃጅም ኳሶች፣ የአርኖልድ የመከላከል ብቃቱ እንኳን ጥያቄ ምልክት ውስጥ ይወድቃል ብንል ቡድኑን በማጥቃት ረገድ የሚያግዝበት መንገድ ግን አሁን በትክክል ቡድኑን አሳስቶታል። በርካታ ኳሶችን assist በማድረግ በተከላካይ ደረጃ የምናገኘው ቁንጮ ተጫዋች ነው። ከዛ ውጭ ግን ረጃጅም ኳሶቹ በሊቨርፑል በብዙ የተተኩ አይመስሉም። ማንቸስተር ዩናይትድ አንድም የአውሮፓ መድረክ ጨዋታ እንደማያደርግ ካረጋገጠ በኋላ ገቢውን ለማሳደግ በርካታ አማራጮችን እያየ ነው። በነገራችን ላይ አሁን በእቅዳቸው ውስጥ 10 ሚሊዮን ፓውንድ ማግኘት የሚል ነው። አንዳንድ ውድድሮች ላይም ለመካፈል እቅድ አላቸው። ለአብነት ያክል በሪያድ Season Cup ውድድሮች ላይ ለመሳተፍ ወደ ሳውዲ አረቢያ አቅንቶ በሳውዲ አረቢያ አልናስርና ኤሲ ሚላንን መግጠም የሚሉት እቅዶች አሁንም እየተጤነባቸው እየተጠኑ ያሉ የማንቸስተር ዩናይትድ እቅዶች ናቸው። እናም ዩናይትድ በአጠቃላይ በአውሮፓ መድረክ ሊያገኘው የሚገባውን ገንዘብ ድጋሜ ባያገኘውም ነገር ግን ቢያንስ ቢያንስ ጥቂት ሚሊዮን ፓውንዶችን እስከ 10 ሚሊዮን ፓውንድ የሚያስገኝ ፕሮጀክት እየሰሩ ነው ተብሏል። ስለዚህ ቢያንስ በዚህኛው መረጃችን ደግሞ የዩናይትድ እቅድ 10 ሚሊዮን ፓውንድ መሆኑን አግኝተናል። ቡድኑም በብዙ መንገድ በፋይናንስ ያግዘዋል። በነገራችን ላይ አንድ መረጃ በዚሁ እናንሳ። ግን ገንዘብን ካነሳን ዩናይትድ ቤት እንደሚታወቀው ሰር ጂም ራትክሊፍ በርካታ ግለሰቦችን ቀንሷል። ይህም በተለይ ከ15 ዓመት በታች ታዳጊ ቡድን ላይ ከፍተኛ ጫና ፈጥሯል እየተባለ ነው። የሰራተኞች ቁጥር መቀነስ ምክንያት መልበሻ ክፍሉን የሚያስተካክል፣ ጽዳቶችን የሚያጸዳ ሰው ተቸግረዋል። ከዛም ውጪ ልብሶችን የሚያቀርብላቸው ሰራተኛ ወይም ሰፍተው የሚያቀርቡ አምራች ድርጅቶች ጋር ያላቸውን ውል መቀነሳቸውን ተከትሎ ቁምጣ ከኤቨርተን ታዳጊዎች እስከ መዋስም ደርሰው ነበረ። ለማንኛውም ከዩናይትድ ጋር በተያያዘ ገቢ እያሻሻሉ የሚገኙት ራትክሊፍ አሁን ደግሞ 10 ሚሊዮን ፓውንድ የሚያስገኝ እቅድ ከወደ ሳውዲ ያቅደዋል ተብሏል። ለመሆኑ ሩበን አሞሪም ያው አይሰናበቱም የሚለው መረጃ እንዳለው ነው። ግን ቢሰናበቱ በማን ነው ሊተኩ የሚገባ የሚለው ጉዳይ በማንም ሰው ዘንድ እርግጥ አንድ ሰው ብቻ ስም አልተነሳም። በርካቶች የራሳቸውን ሲያነሱ ነበረ። በርካቶችም የዩናይትድ ደጋፊዎች አንድ የተስማሙበት ነገር ጋሪ ሳውዝጌት ብቻ እንዳይመጡብን በሚለው ነው። ማን ይምጣ በሚለው ግን ሁሉም የግሉን እያጋራ ነው። ፖል ስኮልስ የቀድሞ የዩናይትድ legend አሞሪም ከማንቸስተር ዩናይትድ ጋር ይቆያል፣ ጊዜ ሊሰጠው ይገባል ካለ በኋላ ምናልባት ግን በእግር ኳስ የሚፈጠረው አይታወቅምና ሩበን አሞሪም ቢሰናበቱ ግን የኒውካስሉ አሰልጣኝ ኤዲ ሃው ትክክለኛው ሰው ናቸው እያለ ይገኛል ፖል ስኮልስ። እናም ዩናይትድን በጊዜ ሂደት በሩበን አሞሪም ስር ቡድኑ ካልተሻሻለ ሊሰጥ የሚገባው ለኤዲ ሃው ነው እያለ ነው። እናንተ የዩናይትድ ደጋፊዎች ምናልባት ሩበን አሞሪም አልቀጠሉም ብንልና ተሰናበቱ ብንል ማን ነው ቡድኑን ተረክቦ ሊያሻግር የሚችለው? በእርግጥ አሁን ሰር ጂም ራትክሊፍ የዚህ ቡድን አሻጋሪ ሆኖ እንዲቀጥሉ የወሰኑት ሩበን አሞሪም ነው። ግን ቢባረሩ ማን ሊተካቸው ይገባል? ፖል ስኮልስ ኤዲ ሃው እያለ ነው። የእናንተን አድርሱን። ከዩናይትድ ጋር በተያያዘ ኦማር ቤራዳና ጄሰን ዊልኮክስ እነ ብሩኖ ፈርናንዴዝን ጨምሮ በርካታ የማንቸስተር ዩናይትድ ተጫዋቾችን በተናጠል ስለ ቡድኑ ሁኔታ አነጋግረዋል። ለሩበን አሞሪም ትልቅ ድጋፍ እንዳለ ተረጋግጧል ይላል የስካይ ስፖርት ዘገባ። የኤስፔኑ አምደኛ ሮብ ዳውሰንም መረጃውን አረጋግጦታል።
ስለዚህ ተጫዋቾች በተናጠል ከኦማር ቤራዳና ከጄሰን ዊልኮክስ ጋር ካደረጉት ውይይት በኋላም በቡድን ውስጥ ብዙ ክፍተት እንደሌለ ያው ለማወቅና በሩበን አሞሪም ያላቸውን እምነት ለማረጋገጥ ነበር። በዚህ ደስተኛ ናቸው ተብሏል። ወደ ቡድኑ በክረምት በመጡትም ተጫዋቾች ደስተኛ መሆኑ ቡድኑ አረጋግጧል የተባለው። በተለይም ግብ ጠባቂዎች ሴን ላመንስ ብዙ አልተጠበቀም ነበረ። ኤሚሊያኖ ማርቲኔዝ ነበረ በቦታው ሲጠበቅ የነበረው፣ ግን ካስቶን ቪላ ጋር ሳይስማሙ ሲቀሩ ነው ሴን ላመንስ የመጣው። አሁን ተጫዋቹ በቤልጅየም ብሔራዊ ቡድን ውስጥ ምንጊዜም ከሚያደንቀው ቲቦት ኮርቷ ጋር ልምምድ እየሰራ ነው። ለማንኛውም ኦማር ቤራዳና ጄሰን ዊልኮክስ በተናጠል አወያይተዋቸዋል። ኔዘርላንዳዊ የፊት መስመር አጥቂ ጆሽዋ ዜርኪዚ አሁን ላይ በማንቸስተር ዩናይትድ ባለበት ሁኔታ ደስተኛ አለመሆኑ ተረጋግጧል። በእርግጥ የጨዋታ እድል ከሳምንት ሳምንት እያገኘ አይደለም። ጆሽዋ ዜርኪዚ በጥር የተጫዋች ዝውውር መስኮት ማንቸስተር ዩናይትድ ሊለቅ እንደሚችል ዴሊ ሜል አረጋግጧል። ተጫዋቹ በቀጣይ በዓለም ዋንጫ ውድድር ለመሳተፍ ሲል ብቻ ልክ እንደ ኮቢ ሜኑ ሁሉ ዩናይትድን ይለቃል። አሰልጣኝ ሮናልድ ኩማን በአሁኑ የብሔራዊ ቡድን ጨዋታ እረፍት ለጆሽዋ ዜርኪዚ ጥሪ አላደረጉም። በእርግጥ ጥቂት ወራቶች ተቆጥረዋል ለጆሽዋ ዜርኪዚ በብሔራዊ ቡድን ጥሪ ከደረሰው። ይህ የገባው ጆሽዋ ዜርኪዚ ታዲያ ሳይቃጠል በቅጠል ያለ ይመስላል። በዓለም ዋንጫ ለመሳተፍ ሲል በጥር ይለቃል። ዩቬንቱስ ዋነኛ መዳረሻ ይሆናል ተብሎ ይታሰባል። የኮቢ ሜኖም ጉዳይ ይሄንኑ የሚመስል ከዚሁ ተመሳሳይ እንደሆነ ይታወቃል። ስቴቨን ጄራርድ የቀድሞ የሊቨርፑል ሰው ፖል ስኮልስ በአሁኑ ወቅት እግር ኳስ እየተጫወተ ቢሆን ኖሮ እንኳን የፕሪሚየር ሊጉ ምርጡ አማካይ የሚሆነው ያለምንም ጥርጥር እሱ ነው ብሎ የቀድሞ የዩናይትድን ሰው አወድሶታል። ስቴቨን ጄራርድ ይቀጥላል። በነገራችን ላይ ስቴቨን ጄራርድ ዋይኒ ሩኒ ለእንግሊዝ አብሬ ከተጫወትኳቸው ምርጥ ተጫዋቾች ውስጥ አንዱ ነው። ብዙ ነገሮችን ማድረግ ይችላል። ሩኒ እንደ 9 ቁጥር አጥቂ ወይም 10 ቁጥር አማካኝ፣ አንዳንዴም እንደ ሁለገብ አማካኝ፣ አልፎ አልፎም በጥልቅ የመከላከል አማካኝ ሆኖ ሲጫወት አይቼዋለሁ። ዋይኒ ማርክ ሩኒ ለእንግሊዝ አብሬ ከተጫወትኳቸው ምርጡ ነው ብሏል። እንዳልኳችሁ ስቴቨን ጄራርድ አሁን የሬንጀርስ አሰልጣኝ ይሆን ዘንድ በሬንጀርስ ሰዎች እየተፈለገ እንደሆነ ይታወቃል። እሱ ስለ ዩናይትድ የቀድሞ ሰዎች ምርጥነትና ብቃት ባወራበት ምሽት ማለት ነው። እግር ኳስን ማየት የሚባል ነገር የማይወድ ግን ለአርሰናል የሚጫወት ተጫዋች አለ፣ ቤን ዋይት። በነገራችን ላይ 28ኛ ዓመቱን እያከበረ ይገኛል። በዛሬው ዕለት ቤን ዋይት በቡድን ውስጥ በጉዳት ከባለፈው season አጋማሽ በኋላ ወጣ ገባ እያለ ነው። አሁን በእርግጥ ዩሊያን ቲምበር አስረስቶታል። ይህ ተጫዋች በነገራችን ላይ በእግር ኳስ ውስጥ የሚታወቀው እግር ኳስን ማየት በመጥላት ነው፣ ግን እየተጫወተ ይገኛል። ዘንድሮ በአርሰናል ቤት 28 ዓመት የሞላው ተጫዋች በዩሊያን ቲምበር ከተተካ በኋላ ስለ ቆይታው 100% የተረጋገጠ ነገር የለም። የጉዳትም ሁኔታ ወጣ ገባ እያደረገው ይገኛል። ተጫዋቹ ዋነኛ ህልሜ በዚህ ውድድር ዓመት ከአርሰናል ጋር የፕሪሚየር ሊግን ዋንጫ ማንሳት ነው ብሏል። ከአርሰናል ጋር ይህን ዋንጫ ለማንሳት በርካቶች አለመው ዘንድሮ ፍልሚያቸውን ጀምረዋል። አርሰናል በሰባተኛ ሳምንት የፕሪሚየር ሊጉ አናት ላይ እንዳለ ይታወቃል። አርሰናል በእንግሊዝ ፕሪሚየር ሊግ በ7 ሳምንት በርካታ ነጥብ የሰበሰበው ክለብ ነው። በፕሪሚየር ሊጉ አንደኛ ነው። ጥቂት ግብ የተቆጠረበት፣ በርካታ ሙከራዎችን ያደረገ፣ በርካታ ኳሶችን በተቃራኒ ሳጥን ውስጥ የነካም፣ በግብ ደረጃም ዝቅተኛ ግብ የተቆጠረበት፣ በነገራችን ላይ በመቆጠር ደረጃ ዝቅተኛ አርሰናል ነው የተቆጠረው። በርካታ ግብ በማስቆጠር ሁለተኛው ነው። ሌላ በጣም ሁለተኛ ላይ የተገኘ በጣም አስደናቂ ቁጥሩ ይህ ግብ ሊሆኑ የሚችሉ ሙከራዎችን በማድረግም ረገድ ቡድኑ ሁለተኛ ላይ ነው የሚገኘው። ፖል ስኮልስም አርሰናሎች የፕሪሚየር ሊጉን ዋንጫ ከፍ ለማድረግ አሁን በትክክለኛው መንገድ ላይ ናቸው በእርግጠኝነት ብሏል። ምናልባት በርካቶች እንደ መከራከሪያ የሚያነሱት አርሰናል ይሄ የምንጊዜም ችግሩ የ season ኡ መጨረሻ አካባቢ እንጂ የ season ኡ መጀመሪያ አካባቢ አርሰናል ከሁሉም የሊግ ክለቦች የተሻለ ነው በሚለው መከራከሪያ የሚያነሳ የለም። ፖል ስኮልስ ግን ጅማሯቸው አመቱ መጨረሻ ላይ ዋንጫ እንደሚያነሱ የሚያሳይ ነው እያለ ይገኛል። በርከት ያሉ አርሰናላን ግን ቡድናቸው ላይ እምነት ቢኖራቸውም በዚሁ ብቃቱ አመቱ መጨረሻ ላይ ይገኛሉ የሚለው ግን ጥያቄ ይነሳል። ከሰሞኑ አርሰናል በፕሪሚየር ሊግ ባለፉት 3 ዓመታት በርካታ ነጥቦችን ከሲቲም ከሊቨርፑልም በላይ ሰብስቦ አንደኛ ነው የሚገኘው። ዋንጫ የማያነሳበትን ምክንያት ደጋፊዎችንም ስንጠይቅ ከዚህ ጋር አያይዘን አመቱ መጨረሻ ላይ የሚኖረው ችግርና አንዳንድ ትልቅ ቡድኖች ላይ የምንጥላቸው ነጥቦች የሚል ምልከታን አድርሰውናል። ቴሌግራፍ አርሰናል ልክ እንደ ሳንቲያጎ ቤርናቦ ኤምሬትስን አቅደዋል ብሏል። ትላንት ምሽት ይህን መረጃ በስፋት ነግረናቸዋል።
ግን ከየትኛው ሞዴል ይወስዳሉ በሚለው ላይ የሪያል ማድሪድን ነው የሚወስዱት። ስለዚህ ልክ እንደ ሪያል ማድሪድ ነው ማስፋፋት የሚፈልጉት ስቴዲየሙን። አርሰናል ስቴዲየም ትልቅ ማስፋፊያ ስራ በመቶ ሚሊዮኖች የሚቆጠር ኢንቨስትመንትን ይጠይቃል። በእስካሁኑ ጥናትም እስከ 500 ሚሊዮን ፓውንድ ይጠይቃል ተብሏል። ስቴዲየሙን ማስፋፋት በለንደን ግዙፍ ስቴዲየም የማድረግ እቅድ አላቸው። እናም ይሄ ፕሮጀክት ሲሰራ አርሰናል በዌምብሌ ይጫወታል የሚለው ነገር አሁን ላይ እየተረጋገጠ የመጣ ይመስላል። ተጨማሪ መረጃዎችን አሁንም ለማግኘት ሙከራዎችን እያደረግን ነው። ግን እንደ አጠቃላይ ኤምሬትስን ልክ እንደ ሳንቲያጎ ቤርናቢዮ የሚለው እቅድ በአርሰናል ተፈጻሚ ይሆናል። መች፣ እንዴት? አዳዲስ መረጃዎች በየዕለቱ update እናደርግላችኋለን። ሊያንድሮ ትሮሳርድ በሐሰተኛ 9 ቁጥር መጫወትን በተመለከተ ጥያቄ ቀርቦለት ነበረ። እሱ በአርሰናል ብቻ ሳይሆን በሀገሩ ቤልጅየምም ይህ እድል ከተሰጠው እንደሚጠቀምበት፣ አሰልጣኞች እሱን እስካመኑበት ድረስ በተሰጠው ቦታ ላይ እንደሚጫወት አረጋግጧል። በዚህም እንግዲህ በተጫዋቹ በኩል በአርሰናል ቤት ሐሰተኛ 9 ቁጥር ሆኖ ከሱ ይልቅ ሚኬል ሜሪኖን ነበረ ሚኬል አርቴታ ሲመርጡ የነበረው። እሱን more የክንፍ አጥቂና ይሄ 10 ቁጥር ላይ ሲጠቀሙ ተመልክተናል። አልፎ አልፎ በእርግጥ በሐሰተኛ 9 ቁጥርም ተጠቅመውታል። ግን እሱ በዛ ቦታ ላይ መጫወት እችላለሁ፣ ግን አሰልጣኞች በመረጡልኝ ቦታ ወይም በአርሰናል ሚኬል አርቴታ በቤልጅየም አሰልጣኙ በመረጡልኝ ቦታ እጫወታለሁ ብሏል። ምሽት 1 ሲጠበቅ የነበረ ጨዋታ ነበረ። በአውሮፓ ሻምፒዮንስ ሊግ አርሰናሎች ከኦሎምፒክ ሊዮን ጋር ያደረጉት ጨዋታ ነበረ። ጨዋታው በሊዮን አሸናፊነት ተጠናቋል። በነገራችን ላይ አርሰናሉ ተሸንፏል 2-1 በሆነ ውጤት። በአርሰናል በኩል በነገራችን ላይ ውድ ቤተሰቦቻችን የአምና የዚሁ መድረክ አሸናፊ ነበሩ። ግን አሁን ላይ ያለፉት አራት ጨዋታ ጥሩ አይደሉም አርሰናሎች። ከዩናይትድ ጋር 0-0፣ ከአስቶን ቪላ ጋር 1-1 በፕሪሚየር ሊጉ፣ በሲቲ 3-2 ተሸነፉ። ትላንት ደግሞ በአውሮፓ ሻምፒዮንስ ሊግ 2-1 ተሸነፉ። በአርሰናል በኩል ኦሊቪያ ስሚስ ሪከርድ ሰባሪዋ በክረምቱ ውዷ ተጫዋች ማለት ነው። ትላንትና እንግዲህ ለመጀመሪያ ጊዜ ጨዋታ አድርጋለች። ታይለር ሂደን ሌላኛዋ የአርሰናል ተጫዋች ለመጀመሪያ ጊዜ ጨዋታ ያደረጉበት ምሽት ነበረ። ዛሬ በብሔራዊ ቡድናችን በኩል 10 ሰዓት ሲል ከጊኒ ቢሳው ጋር ጨዋታ ያደርጋሉ። ከዛ ውጪ ሊቢያ ከኬፕ ቨርዴ፣ ሞሪታኒያ ከካሜሮን ይጫወታሉ። ጅቡቲ ከኢጂፕት፣ ሴራሊዮን ከቡርኪና ፋሶ፣ ሪፐብሊክ ኦፍ ሴንትራል አፍሪካን ከጋና፣ ቻድ ከማሊ፣ ኮሞሮስ ከማዳጋስካር፣ ኒጀር ከኮንጎ፣ ታንዛኒያ ከዚምባብዌ ጨዋታቸውን ያደርጋሉ። ለዚሁም በኤዥያ የዓለም ዋንጫ የማጣሪያ ጨዋታ ኦማን ከካታር፣ ኢንዶኔዥያ ከሳውዲ አረቢያ የሚያደርጓቸው ጨዋታዎች ዛሬ በትልቁ ይጠበቃሉ። ጨዋታዎቹን እንድትከታተሉ ለብሔራዊ ቡድናችን መልካም እድል እንዲገጥም ተመኝተን ከቃል ስፖርት ዩቲዩብ ቻናል የሰዓቱ ጥንቅር እዚህ ጋር በቃ። ሰናይ ጊዜ።